ማለት ነው።
እንዴት አደራችሁ ፓስተር? እንዴት አደርክ? እኔ ጋር በጣም ሁሉ ሰላም ነው። ጌታ ኢየሱስ ይባረክ። ሁላችሁም ሰላም ብያለሁ። እግዚአብሔር መልካም አባት ነው። ይህን ማለዳ ስለሰጠን አሁን አሁን እየገባኝ የመጣው ስነቃ በጣም ድንቅ እያለኝ በቃ ኑሪ ያልከኝ እለዋለሁ እና እማናቀውን እሁድ፣ እማናቀውን ፀሐይ፣ እማናቀውን ቀን በእድሜያችን ስለጨመረ እግዚአብሔር ስሙ የተባረከ ይሁን። በእኔ የሆነውን በእኔ የሚሆነውን ገና ለሚሆነውም ክብር ሁሉ ኢየሱስ ጠቅልሎ ይውሰድ። ከኔ የሆነ አንዳች ነገር ስለሌለ እና እግዚአብሔር በልቤ ቃል አስቀምጧል እና ከዛ በፊት ግን አብረን እንጸልያለን። እግዚአብሔር እና በእግዚአብሔር የተረዳን ሰዎች እንደሆነን ሁላችን እናውቃለንና ሲደክመን ህይወት ስታንገላታን ዞር ብሎ ዳዊት እንደዛ በጣም ፈተና ሲበዛበት በህይወቱ ያቺ ወንጭፍ ሲያስብ energy አለማግኘት አይችልም፣ ጉልበት አለማግኘት አይችልም፣ ተስፋውን አለመለምለም አይችልም። ትዝ ሲለው በአንድ ድንጋይ ጠላቱን እንደገደለ አሁንም እግዚአብሔር ከኔ ጋር ነው ብሎ ይጽናናል። ጳውሎስም እንደዛ ነው አይደለም? እስር ቤት ላይ ሆኖ እድሜውን፣ ጊዜውን፣ ወጣትነቱን እስር ቤት ላይ በአንድ ትንሽ ቤት ቁጭ ብሎ ግን የእግዚአብሔርን ቃል ሳይታሰር እሱ ታስሮ እየደረሰ ነው ግን ደብዳቤው እያነበቡት ነው ግን ምናምን ብሎ አይጨነቅም። በእግዚአብሔር ሙሉ እምነት ስለነበረው እነዛ ሰዎች ሊያያቸው አይችልም፣ ሊያቅፋቸው አይችልም፣ ናፍቆቱን ሊያስወጣ አይችልም። እግዚአብሔር የረዳቸው እና በሱ ላይ ያለውን አስተውሎ ያዩ ሰዎች ሂደው ይጠይቁት ነበር አይደለም? እና ለጢሞቴዎስ ምን ይለዋል? ይህንን ነገር አስተውል ይለዋል። የደረሰብኝን ነገር በደንብ አስተውል ይለዋል። ዝም ብሎ የደረሰብኝ ነገር የለም ከእግዚአብሔር ነው ይለዋል። እና እንደዚህ ብቸኝነት ሲሰማው፣ እንደዚህ የሆነ ነገር በህይወቱ ላይ ሲፈራረቅ ያቺ ደማስቆ አለማስታወስ አይችልም። አሜን። ይህን ሁሉ እምላችሁ ያለው ትናንት የረዳን እግዚአብሔር፣ ትናንት ያሻገረን እግዚአብሔር፣ ትናንት ነገሮቻችን ያለመለመ እግዚአብሔር አሁንም ታማኝ ነው። አሜን። ጌታ ኢየሱስ መልካም አባት ነው። ሃሌሉያ። አባዬ ማዕሬ እንዴት አደርክ? ይኸው እኛ ማለዳችንን ሰጠህን፣ እናመሰግናለን። ይኸው ቀሰቀስከን፣ ይኸው እንደገና ጉልበት እንደገና ብርታት ስለሰጠህ እናመሰግናለን። ሰማይ ዙፋንህ፣ ምድርህ የእግር መረገጫ፣ አልፋና ኦሜጋ የነበርክ የምትኖር፣ ደግመህ የምትመጣ፣ ደግሞ የምትወስደን፣ ቤት የምትሰራለን፣ ከአንተ ጋር ለዘላለም እንድንኖር፣ የማይበሰብስ ስጋ ይዘን እንድንኖር፣ የማይበሰብስ ማንነት ይዘን እንድንኖር ስፍራ የምታዘጋጅልን፣ እመጣለሁ እስከዛ ግን መንፈስ ቅዱስ እሰጣችኋለሁ ብለህ መንፈስህ በድካማችን ላይ ኃይል እየሆነ፣ መንፈስህ በዛለን ነገር ላይ አቅም እየሆነን ይኸዋለን አባዬ thank you። ስለዚህ ማለዳ በእድሜያችን ጨመርክልን፣ እማናውቀውን እሁድ ሰጠህን። አዕዋፎች እንኳን ተነስቶ ያመሰግነሃል። ይኸው እኛ ልጆችም እንዴት አደርክ፣ ይኸው እኛ በሰላም አሳደርከን እያልን ነው አባዬ ማሬ እናመሰግናለን። በአንጻሮቻችንን ሰማያቶችን ከፈትክልን። በአንጻሮቻችን እግዚአብሔር ሆይ ድል እንድንነሳ አደረግ። የማይመስሉም ነገሮችን አሻገርከን፣ እናመሰግናለን። በህይወታችን ሁሉ በመንገዳችን ሁሉ እግዚአብሔር ሆይ ስለረዳህን ስላጽናናህን እናመሰግናለን። አቤቱ ተስፋችን አንተ ነህ፣ ለነገም ትምክህታችን አንተ ነህ፣ እናመሰግናለን። ይህንን ትውልድ ከእንቅልፉ ቀስቅሰህ ከአንተ ጋር እንዲያወራ፣ ከአንተ ጋር እንዲነካካ፣ ከመንፈስ ጋር እንዲነካካ ስላደረግክ እናመሰግናለን። ከእንቅልፋችን ለመነሳት እኛ የጨመርነው ምንም ነገር የለም። ነገን እኒ ብለን የከፈልነው ነገር የለም። Credit ያደረግንብህ ነገር የለም። አንተ ግን በነፃ እንዲሁ ኑሯል፣ እናመሰግናለን። ዛሬ አይቀልብንም፣ አይለምድብንም። በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ፣ ንጹሕን ነገር ትወዳለህና፣ ቅዱስ ነገር ትወዳለህና፣ እኛ ጥሩ ነው ብለን እንደ ጳውሎስ እንደ ሳኦል የሰባ የሰባ ነገር ያስቀመጥነው ነገር፣ ይሄ ላንተ ነው ብለን የጓጓንለት ነገር፣ እንዳይታረዱ የሳሳንላቸው ማንነቶቻችን በፊት ይዘን እንቀርባለን። እንድናርዳቸው፣ እንድንሰዋቸው በኢየሱስ ክርስቶስ ስም እግዚአብሔር ሆይ አልቆረጥ ያለን ነገር በፊት ይዘን እንቀርባለን። እናንተ ሸክም የከበዳችሁ ነው ወደ እኔ፣ እኔ አሳርፋችኋለሁ ብለሃል። እረፍትህን ፍለጋ፣ ፊትህን ፍለጋ፣ አባትነትህን ፍለጋ ይኸው ላንተ ልሰዋልህ የምንለው ነገር በፊት ይዘን እንቀርባለን። አባዬ ማሬ፣ በእውነት ዛሬ እስከ ዛሬ አልታረድ ያለን፣ ከነፍሳችን ከስጋችን ጋር የሚያታግለን፣ እየጸለይን እየጸለይን ግን አሁንም እዛ ጋር ያለ ነው ያልተለወጠው ማንነታችን ዛሬ እንድትለውጠው፣ ዛሬ በቃ እንድትል፣ ከአፍህ ቃል እንዲወጣ፣ እንደሚገባ እንድንኖርልህ በኢየሱስ ስም ጌታ ሆይ በእኛ ላይ እንዳትሰራ የከለከለ ኃጢአታችንን፣ በደላችንን፣ አለመታዘዛችንን፣ አመፃችንን፣ ኃጢአት መለማመዳችንን በፊት ይዘን እንቀርባለን። እንድትቀድሰን፣ ንጹህ እንድታረገን ነው ከበረዶ ይልቅ ነጭ እንድታረገን ነፍሳችንን ወደ አንተ ይዘናት እንመጣለን። ይቅር እንድትላት፣ በደም እንድታጥባት በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጠበን፣ ቀድሰን፣ ባርከህ ለበረከት አድርገን፣ ለእረፍት አድርገን በኢየሱስ ክርስቶስ ስም እግዚአብሔር ሆይ በመንገዶቻችን ሁሉ በአካሄዳችን ሁሉ አንተ እንድትረዳ፣ እንድታግዘን፣ እንድታጽናና፣ ተስፋችንን እንድታላም በነገሮቻችን ሁሉ ጣልቃ እንድትገባ በኢየሱስ ስም ጸለይ። መንፈስ ቅዱስ፣ መንፈስ ቅዱስ ያለመከልከል እንድትመላለስ በሕይወታችን፣ በአካሄዳችን፣ በአረማመዳችን መንፈስ ቅዱስ ዛሬ እንጠራሃለን። አባዬ ማዕረኝ፣ ምድራችንን በፊት ይዘን እንቀርባለን። ነገስታትን በፊት ይዘን እንቀርባለን። ትውልድን በፊት ይዘን እንቀርባለን። እነሆ ስለፈሰሰ ንጹሕ ደም ይቅር እንድትል፣ ምድሬን በቃ እንድትላት፣ እንድትራራላት እኔ በኢየሱስ ስም ጸልያለሁ። በኢየሱስ ስም እግዚአብሔር ሆይ የምትፈልጉትን በፊት ያስታውቁ እንጂ በአንዳች ነገር አትጨነቁ እንደሚል ቃልህ የምንፈልገው ምድራችን እንድትምራት ነው። በኢየሱስ ስም ወጣት ለመኖር የሚጓጓባት ምድር ትሁን። ሕፃናት ለመቦረቅ የሚጓጉባት ምድር ትሁን። አዛውንቶች ትውልድን የሚመርቁባት ምድር ትሁን። ትውልድን ከመቅበዝበዝ እንድታሳርፍ እኔ በኢየሱስ ስም ጸልያለሁ። መንፈስ ቅዱስ አባዬ ምድሬን ራራላት። በኢየሱስ ስም ይሄን ክረምት ያንተ ክረምት ይሁን። ይሄን ዝናብ ያንተ ዝናብ ይሁን። ገበሬውን እግዚአብሔር ሆይ እንድትረዳ፣ ወጣቱን በኢየሱስ ስም ከመቅበዝበዝ እንድታሳርፍ እኔ ጸልያለሁ። አባዬ ወደ ምድሬ ና የኔ ውድ አባዬ ማዕሬ፣ ወደ ምድሬ ና፣ ወደ ህዝቤ ና፣ ወደ ትውልዴ ና። ና በመንፈስ ቅዱስ እኔ ና እንድታጽናናን፣ ናና እንድትዳብሰን፣ ናና እግዚአብሔር ሆይ ከአንተ ጋር እንድንነካካ፣ ናና በኃይል ትውልድ ይነሳ አባዬ፣ ናና የእናቶች እንባ አብስ። ስትመጣ ሁሉ ይቀየራል። ስትመጣ የነበረው እንዳልነበረ ይሆናል። ስትመጣ ሁሉ ይለወጣል። ወደ ምድሬ ና፣ በኢየሱስ ስም ወደ ምድሬ ና አባዬ ማሬ፣ በቃ በላት።
በኢየሱስ ስም ምድሬን በቃ በላት። ኖ እጆቿ ወደ አንተ ታንሳ። ለአንቺ የጨከነ ትውልድ ይነሳ። ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ ከአንተ የሆነ ንፋስ ስጠን። ከአንተ የሆነ ዝናብ ስጠን። ከአንተ የሆነ እግዚአብሔር ሆይ በረከትን ስጠን። አባዬ እኔ አምናሃለሁ። ምድሬ ይሄንን መስከረም ጌታ ሆይ አዲስ ነገር አድርግላት። አይታውም አታውቅ፣ ተለማምዳውም አታውቅ። እባክህን አባዬ እርስ በርሳችንን አስማማን፣ አፋቅረን፣ የጣልነውን ፍቅር እናንሳው፣ ልባችንን ቀይረው፣ ራራላት ምድሬ። በቃ መታወቂያዋ ይቀየር፣ ስሟ ይቀየር፣ ኢኮኖሚዋ ይስተካከል። አባዬ ኢትዮጵያን ራራላት፣ ዘንበል በል አባዬ ማሬ፣ ና ወደ ምድሬ፣ ናና ጎብኘን አባዬ፣ ናና ካንተ የሆነ እረፍት ስጠን፣ ናና ወጣቱን ራራለት። አንዴ በሱዳን፣ አንዴ በሳውዲ፣ አንዴ በሆነ ነገር ለእባብ ቀለብ አይሁን አባዬ፣ ለአሳ ቀለብ አይሁን ይህን ትውልድ ደምን ያፈሰስክለት። እናቶች አሳድገው አሳድገው አባዬ ልጆቻቸውን ሳይቀብሩ ይኑሩ ይሙቱ አያውቁም። እባክህ ምድሬን ባርካት። እባክህ አባዬ የተናገርካትን የተስፋ ቃል ለምድሬ አድርግላት። የዘገየባትን ነገር፣ ምጥ የሆነባትን ነገር እባክህ ወጣቱን ራራለት። ከመደፈር፣ ከመቅበዝበዝ፣ እረፍት ከማጣት፣ የተሻለ ነገር ፍለጋ ወጥቶ በረሃ ላይ ከመቅረት፣ በረሃብ ከመሞት፣ በጥም ከመሞት እባክህ አባዬ ማሬ ና ወደ ምድሬ፣ ና ወደ ህዝቤ፣ ና ወደ ምድሬ አባዬ ማሬ፣ ናና እረፍት ስጠን፣ ናና አስማማን። እግዚአብሔር ሆይ ቋንቋችንን የተደበላለቀው፣ ንግግራችንን የተደበላለቀው ናና ካንተ የሆነ ሰላም ስጠን። እቺ ምድር ራራላት፣ ዘንበል በልላት፣ ይህን ትውልድ ራራለት። እናቶች ሀዘናቸውን አጽናና፣ እናቶች ልባቸውን አጽናና። እንጸልያለን። እግዚአብሔር ሆይ በእርግዝና ላይ ያሉ እናቶች፣ በእርግዝና ያሉ ሴቶች በኢየሱስ ስም ጌታ ሆይ ጭንገፋ አይሁን በህይወታቸው። በኢየሱስ ስም ጭንገፋ አይሁን በህይወታቸው። ወልደው ይሳሙ፣ ይቀፉ፣ ይሳቁ፣ ይደሰቱ። በኢየሱስ ስም እግዚአብሔር ሆይ ያጥቡ፣ በደም ሸፈናቸው። የትኛውም ጭንገፋ በህይወታቸው ላይ አይሁን። የትኛውም እግዚአብሔር ሆይ ፍራቻ ከላያቸው ላይ ይነሳ። በእውነት እርጉዞችን በፊት ይዘን ቀረብን። ካንተ የሆነ ልጅ በምድሬ ላይ ይወለድ። እነ ሳሙኤል ይወለዱ፣ እነ ሙሴ ይወለዱ። እግዚአብሔር ሆይ ለምድር መፍትሄ የሆኑ ህፃናቶች ይወለዱ። በኢየሱስ ስም ጭንገፋ አይሁን። በዚህ ሰዓት እጸልያለሁ። እግዚአብሔር ሆይ በምድሬ ላይ ውርጃ ሊያደርጉ ያሰቡትን፣ ለዚህ ቀን ቀጠሮ የያዙትን፣ ለዚህ ወር ቀጠሮ የያዙትን በኢየሱስ ስም አይከናወንላቸው። በማህፀናቸው ላይ ያስቀመጥከውን ልጅ ይውደዱት። ስህተት ነው፣ ቅብርጥስዬ እንደዚህ ነው፣ በዚህ ገባ፣ በዚህ ወጣ ብለው ልጅን ለመግደል የተነሱ በኢየሱስ ስም አይከናወንላቸው። ውርጃ በምድራችን ላይ ከለከለን። በኢየሱስ ስም ውርጃ በምድራችን ላይ ከለከለን። ደምን መጠጣት የለመደ ትውልድን በአጭሩ ለማስቀረት ያንተ መልክ በምድር ላይ እንዳይበዛ ሊያደርግ የተነሳ ክፉ በኢየሱስ ስም ስራው አይከናወንለት። በኢየሱስ ስም እግዚአብሔር ሆይ ስራው አይከናወንለት። መወለድ ያለባቸው ህፃናት ይወለዱ። በዚች ምድር ላይ መምጣት ያለባቸው ህፃናት ይምጡ፣ ያለመከልከል ይምጡ። እንጸልያለን። መንፈስ ቅዱስ ዛሬ የትኛውም ውርጃ ስለማይሆን፣ ስለተከለከለ፣ በኢየሱስ ስም ሀሳባቸውን ስለሚቀይሩ፣ በሆዳቸው ያለውን ልጅ መውደድ ማፍቀር የሚችሉበትን አቅም ስለምትሰጣቸው እንጸልያለን። ደግሞ እንጸልያለን አባዬ ማሬ ከመደፈር ህፃናትን፣ ወንዶችን፣ ሴቶችን እንድትታደግ በኢየሱስ ስም። እግዚአብሔር ሆይ አንተ የማንንም ዕዳ እንባ ባለ ዕዳ አይደለህም። እነዚህ ህፃናት እንድትጠብቅ፣ እነዚህ ብላቴኖች እንድትጠብቅ፣ ምንም የማያውቁ ግራና ቀኛቸው የማያውቁ እንድትራራላቸው በኢየሱስ ስም ጸልያለሁ። ይቅር እንድትላቸው በኢየሱስ ስም እጸልያለሁ። እቅፍ እንድታረጋቸው በኢየሱስ ስም እጸልያለሁ። ራሳቸውን ከመጥላት እንድታድናቸው፣ ራሳቸውን ከማግለል እንድትጠብቃቸው ህፃናቶችን በፊት ይዤ ቀረብኩ። አንተ ጠብቃቸው። የምታሳድግ አንተ፣ የምታኖር አንተ፣ ጤንነት የምትሰጥ አንተ። እዚህ ያሉት እግዚአብሔር ሆይ ልጆቻቸውን እንድትጠብቅ፣ በደምህ እንድትሸፍናቸው በኢየሱስ ስም ብላቴኖች በደምህ እንድትሸፍን፣ ቅጥር እንድትሆናቸው፣ ከለላ እንድትሆናቸው በኢየሱስ ስም ጸለይን። እግዚአብሔር ሆይ አባዬ ማሬ ወደ ምድሬ እንድትመጣ፣ ይህንን ቋጠሯ እንድትፈታ፣ ይህንን እርግማኗ እንድታነሳ፣ ይህንን እግዚአብሔር ሆይ ተስፋ መቁረጥን ከትውልድ እንድታነሳ፣ ተምሮ ተምሮ ዝም ብሎ መኖር ነው ትርጉም የለውም የሚል ትርጉም ያለው ትውልድ በአንተ ሀሳብ ወደዚች ምድር የመጣ፣ በስህተት ወደዚች ምድር የመጣ ሰው የለም። በአንተ ፕላን ነው የመጣው። ይህንን ወጣቶች እንድትታደግ፣ ከተስፋ መቁረጥ እንድትታደግ በኢየሱስ ስም እግዚአብሔር ሆይ አሁን ስለሚደረግ ያለው ስለ መልካም ወጣት አቅም እንድትሆነው ይኗታል፣ ጸጋ እንድታግዘው፣ ብርታት እንድትሆነው በኢየሱስ ስም እንጸልያለን። የትውልድ ልብ እግዚአብሔር ሆይ እንድትቀይር፣ አይምሯቸውን ልባቸው እንድትከፍት፣ በቤትህ ጸንተው የሚኖሩበት፣ የእኛ ጥፋት አይቶ ከአንተ የማይረቁበት የማይሸሹበትን ከፍቅር ጋር ይነካኩ። ስለሚጨመሩ ያሉ አዳዲስ ነፍሳቶች እናመሰግንሃለን። ቋጠሮ የምድሬ ልትፈታ ስለሆነ፣ ብዙ revival ስለምታስነሳ፣ ብዙ ላንተ የጨከነ ትውልድ ስለምታስነሳ እናመሰግንሃለን። በኢየሱስ ስም እኔ ጸለይኩኝ። ይህንን ራእይ ይቀጥል። ይህንን ራእይ እግዚአብሔር ሆይ እንደ ዱላ ቅብብሎሽ ይሁን፣ በአራቱ አቅጣጫ ላይ ይስፋ፣ ያለ መከልከል ይስፋ። ብዙ ትውልዶች የሚያርፉበትን ነገር ስላደረግ እንደገና እግዚአብሔር ሆይ ስለ ዮናታን እናመሰግንሃለን። አቅም እንድትሆነው፣ የትኛውም ነገር አንተ በደም እንድትሸፍን፣ የሱ የሆነ ነገር ባርክ፣ አብረውት የሚያገለግሉት ባርክ። በኢየሱስ ስም እግዚአብሔር ሆይ እንጸልያለን። ጌታ ሆይ ለአስተማሪዎች እንጸልያለን። መልካም ነገር ልጆች ላይ እንዲዘሩ፣ ክፉ ነገር እንዳይዘሩባቸው ካንተ የሆኑ አስተማሪዎች በምድሬ ላይ ይነሱ። ካንተ የሆኑ ዳይሬክተሮች በምድሬ ላይ ይነሱ። ካንተ የሆነ ዶክተሮች ከምድሬ ላይ ይነሱ። እግዚአብሔር ሆይ ህዝብን የሚራሩ፣ ህዝብን የሚያገለግሉ በኢየሱስ ስም እንጸልያለን። ካንተ የሆኑ ነርሶች፣ ካንተ የሆኑ እግዚአብሔር ሆይ አንተን የሚፈሩ፣ ህዝብን የሚያገለግሉ መልካም ልብ ያላቸውን በምድሬ ላይ እንድታስነሳ ጸለይ። አሁን ስለሚያሰሩ ያሉ ስለ ዶክተሮቹ እናመሰግንሃለን። እግዚአብሔር ሆይ ተባረክ። የሚያስፈልጋቸውን ነገር ባርካቸው፣ የሚያስፈልጋቸው ነገር ስጣቸው። ስለ ፖሊሶቹ እናመሰግንሃለን። በኢየሱስ ስም እግዚአብሔር ሆይ በበረሃ ላይ ስለሚንከራተቱ ያሉ ወታደሮች እናመሰግንሃለን። በኢየሱስ ስም እግዚአብሔር ሆይ ወጣትነታቸው ይሄ ለሀገሬ ያስፈልጋል ብለው የሰጡት ወታደሮች እናመሰግንሃለን። ከአንተ ጋር ይስማሙ። በኢየሱስ ስም እግዚአብሔር ሆይ ልቦቻቸውን ክፈት። እንዲሁ እንደወጡበት በበረሃ የሚቀሩ ሳይሆን ወንጌል ጋር የሚሰብኩ መልካምን ልብ ስጣቸው። አንተ በደም ሸፍናቸው። እንጸልያለን። እግዚአብሔር ሆይ ዳኞችን በፊት ይዘን እንቀርባለን። ጉቦ ነው የማይበሉ፣ በኢየሱስ ስም ራሳቸውን የማያስቀድሙ፣ ጥቅማቸውን የማያስቀድሙ በፊት ይዘን እንቀርባለን። ከአንተ ታማኝ የሆኑት፣ ፍርድ ለተዛባባቸው የማያዳሉ ዳኞች ለምድሬን አምጣ። በኢየሱስ ስም ይህን ሁሉ ስለምታደርግ እናመሰግናለን። እንጸልያለን ስለ ሴተኛ አዳሪዎች፣ እንጸልያለን በመንገድ ላይ ስለተጣሉ ህፃኖች፣ እንጸልያለን በጎዳና ላይ ስላሉ ህፃናቶች። አባዬ ማሬ ክርስቲያን አስነሳ። ዓለም አትብለጠን እግዚአብሔር ሆይ። ህፃናት ማደጊያ እስቲ አንድ ክርስቲያን ይክፈት አባዬ። የተጣሉትን የሚያነሳ አንድ ሰው ያንሳ። እኔ ያለው የምንበልህ ይኸው ይሄን ገንዘቤን ተጠቀምበት፣ ይኸው ይሄን ንብረቴን ተጠቀምበት፣ ይሄን እውቀቴ ተጠቀምበት የሚል ትውልድ ካንተ የጠጣ ካንተ የበላ ባንተ ያረፈ በኢየሱስ ስም በምድሬ ላይ ይነሳ። አባዬ ማረኝ እጸልያለሁ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አባዬ ህፃናቶች ከመንገድ ይነሱ። ተወልዶ የተጣሉት ማረፊያ ያጡ የሚያስፈልጋቸው ነገር በየድርጅቱ ያሉት ወደ አንተ የሚጮሁ እንባቸውን የምታደምጥ ፍላጎታቸውን የሚገባ ቋንቋቸውን የሚገባ እነዚህ ብላቴኖች በደም ይሸፈኑ። የሚያሳድግ እናት አባት ስጣቸው። የክርስቲያኑን ልብ አነሳሳ አባዬ ማሬ። ዝም ብሎ ከመኖር አንድ ልጅ አንስቼ ላሳድግ እንደ የሚል ልብ ስጣቸው። አንተን አንተን የሚሸት ማንነት ኑሮ እንዲያሳድጉት። ዓለም አትቅደመን፣ ዓለም አትብለጠን። እግዚአብሔር ሆይ አይኖቻችን ክፈት፣ ልቦቻችን ክፈት። እነዚህ ብላቴኖች የሚያስፈልጋቸውን ነገር፣ የሚያስፈልጋቸው ወተት፣ የሚያስፈልጋቸው ዳይፐር፣ የሚያስፈልጋቸው ነገር ሁሉ የህዝብን ልብ እንድታነሳ በኢየሱስ ስም ጸለይኩኝ። ስለ መቄዶንያ እንጸልያለን። አይምሮቻቸው የሳቱ፣ ቤተሰብ የሰለቻቸው አብደዋል እኮ ስተዋል እኮ ነቅለዋል እኮ እያሉ ቃላቾች በተወረወረላቸው፣ አንተ ግን በእብደታቸው ውስጥ የልባቸውን የምታውቅ የሚገባ ቋንቋቸው የሚገባ እብደታቸው የሚገባ የተደበላለቀው ቋንቋቸውን የሚገባ በኢየሱስ ስም እግዚአብሔር ሆይ በመቄዶንያ ላይ እንድትመጣ ቤተሰብ ተስፋ ቆርጦ መሄጃ አጥቶ ወደዛ ለሰጧቸው ነገሮች በኢየሱስ ስም ወደዛች ድርጅት ላይ ጣልቃ ግባ። በኢየሱስ ስም እግዚአብሔር ሆይ የተጣሉትን የተሰበሰቡትን አንተ አይምሯቸውን ጠብቅ፣ ልባቸውን ጠብቅ፣ ፈውሳቸው። ፈውስ የልጆች እንጀራ ነው ተብሎ ተጽፏል። እንድትፈውሳቸው በኢየሱስ ስም እንጸልያለን። እረፍት እንድትሰጣቸው ለዘመናት ያ መቃብር ላይ ተቀምጦ የነበረው ሰውን የሚያስቸግረው የነበረው አጋንንት የነበረበትን ሲያይህ ተርበድብዶ ወጥቶ ለሰይጣን ፈርቶ መሄጃ አጥቶ ተቅበዝብዞ ያ ልጅ እንደፈወስከው፣ ያ ልጅ እረፍት እንደሰጠኸው፣ ያ ልጅ እግዚአብሔር ሆይ በእጆችህ እንደዳበስከው ወደዛ ክርስቲያኑ ሂዶ እንዲሰብክ ወደዛ እንዲገቡ እግዚአብሔር ሆይ እንድናንኳኳ እርዳን። ልባችንን አስፋው፣ አይምሮቻችንን አስፋው። እኔ ልብላ፣ እኔ ልጠጣ፣ እኔ ልታይ፣ እኔ ልድመቅ ከሚል ህይወት አውጣን። እንጸልያለን። አባይ በፊት አስታውቁ ብለሃል። በቃ እያስታወቅን ነው። የከበደን ስናየው ከአይምሯችን በላይ የሆነው ከአቅማችን ከቁመታችን በላይ የሆነ ከእውቀታችን በላይ የሆነ ለአንተ ግን ሁሉ ቀላል የሆነ እንጸልያለን። እግዚአብሔር ሆይ ሴተኛ አዳሪዎችን እንድትታደግ እንድትረዳቸው ቀኑ ወደ ማታ ማታውን ወደ ቀን የተቀየረባቸው አንተ ልባቸውን የሚገባ ልክ እንደ ማርያም ዘልቀህ ልባቸውን የምታይ አሻግረህ ስታዩ ማፍቀር የሚችል ልብ ያላቸው መውደድ የሚችል ልብ ያላቸው በአንድም በሌላ ምክንያት ትውልድህን እግዚአብሔር ሆይ ከአውሬው እንድታስተፋ በኢየሱስ ስም እንጸልያለን። ከየትኛውም ቦታ ላይ በፉጨት ህዝብህን እንድትጠራ በኢየሱስ ስም እኔ እጸልያለሁ። ልባቸውን ይቀየር። አንተን እየፈለጉ ህይወት ላንገላታቸው፣ መኖር እየፈለጉ ህይወት ለደከማቸው ለሰለቻቸው እንደገና እድል፣ እንደገና ተስፋ፣ እንደገና መለምለም ይሁንላቸው። ባርከህ ለበረከት አድርጋቸው። መጨረሻቸው ይሃ ይሁን በኢየሱስ ስም። አንተ በደም ሸፍናቸው። እንጸልያለን ስለ ነገስታት፣ በምድር ላይ አሳልፈህ ስለሰጠሃቸው፣ በምድር ላይ እግዚአብሔር ሆይ ትውልድን እንዲያስተዳድሩ ላስቀመጥካቸው በኢየሱስ ስም እግዚአብሔር ሆይ እንጸልያለን። ስለ መንግስት እንጸልያለን። ስለ አብይ እንጸልያለን። እንድትረዳው፣ አቅም እንድትሆነው፣ አንተ ያልከውን በምድር ላይ እንዲፈጽም፣ አንተ ያልከውን በምድር እንዲያከናውን፣ የሐሳብህ ነገር እንዲያደርግ፣ ማዕበሉን ወጀቡን ጸጥ እንድታደርግ በኢየሱስ ስም ጸለይ። እግዚአብሔር ሆይ እንጸልያለን። በምስራቅ ላይ በደቡብ ላይ ስላስቀመጥካቸው፣ በዛች ምድር ላይ ለሕዝብ እንዲያስተዳድሩ ያስቀመጥካቸውን እንጸልያለን። በፊት ይዘን እንቀርባለን። በኢየሱስም ጌታ ሆይ ተከፋፍለን እንደ በሬ ስጋ ቅርጫ አውጥተን ስማችንን ታፔላ ያደረግን፣ ከኔ ይልቅ የኔ እንደዚህ አይነት ቆንጆ ነው ያልንበት፣ ስለፈሰሰው ደም እግዚአብሔር ሆይ፣ ስለተቅበዘበዘው ትውልድ በነገስታት ፊት አንተን የሚፈራ ንጉስ፣ አንተን የሚፈራ አስተዳደር፣ አንተ የሚፈራ በምድራችን ላይ ስለምታስነሳ እናመሰግንሃለን። እስከ ዛሬ እስካሁን እየፈሰሰ ያለው ደም ግን ይቅር እንድትል በኢየሱስ ስም እንጸልያለን። በሰሜን ላይ ስለፈሰሰው ደም፣ በኤርትራ ላይ ስለፈሰሰው ደም፣ ይህን ሁሉ ወጣት እግዚአብሔር ሆይ ደሙን እንዴት እንደፈሰሰ ታውቃለህ። እንዴት ዋጋ እንደከፈለ ታውቃለህ። በኢየሱስ ስም ይቅር እንድትል ጸልይ። አንተን የሚፈራ አስተዳደሮች፣ ካንተ የሆነ፣ ካንተ የጠጣ፣ ካንተ የበላ፣ ካንተ ምህረትን ያገኘ እግዚአብሔር ሆይ እንድታመጣ ጸልይ። እንጸልያለን። በአማራ ላይ ስለሚደረግ ያለው ሞት አሁንም እግዚአብሔር ሆይ አሁንም ስለሚቅበዘበዘው ያለው ትውልድ፣ እረፍት እያጣ ያለው ትውልድ፣ መሄጃ መመለሻ ግራ ለገባው ትውልድ፣ ዝም ብሎ የሚነዳ ትውልድ፣ ያለ ማስተዋል የሚሄድ ትውልድ በኢየሱስ ስም አስማማን። ይህንን አዲስ ዓመት በቃ በምድራችን አዲስ ዝናብ ስጠን፣ አዲስ ንፋስ ስጠን። በትግራይ ላይ የሆነ ያለውን አንተ ታውቃለህ። እንዴት ትውልዱ ተስፋ መቁረጥ ውስጥ እንዳለ አንተ ታውቃለህ። በኢየሱስ ስም ና ናና አሳርፈን። ናና እግዚአብሔር ሆይ ካንተ የሆነ ዝናብ ወደዛች ምድር አፍስስ። ካንተ የሆነ ንፋስ፣ ካንተ የሆነ ሰላም ወደዛች ምድር አምጣ። በቃ በል። ወደ ኤርትራም ና። የተቅበዘበዘውን ትውልድ፣ ማረፊያ ያጣውን ትውልድ፣ መሄጃ ግራና ቀኝ የሌለው ትውልድ እግዚአብሔር ሆይ ወደዛች ምድር ና። ጦርና የጦር ዕቃ ማንሰማበት ነገር አድርግ። በኢየሱስ ክርስቶስ ስም ይህን ሁሉ ስለምታደርግ እናመሰግናለን። ተባረክ። ወደ ሱዳንና ወደ የመንና ወደ ሳኡዲና ወደ እስራኤልና ወደ ፍልስጤምና ስለሚሞተው ያለው እግዚአብሔር ሆይ ትውልድ፣ ስለሚጠፋ ያለው እግዚአብሔር ሆይ ልጆች እንድትራራ በኢየሱስ ስም እንጸልያለን። ናና ካንተ የሆነ ዝናብ ስጠን። ናና ካንተ የሆነ እረፍት ስጠን። ህዝብህን ታደግ፣ ትውልዱን ታደግ። በኢየሱስ እንጸልያለን። አባዬ ማረኝ። እንደምትሰማኝ አውቃለሁ። እያየኸኝ እንደሆነ አውቃለሁ። አብረኸኝ እንዳለህ አውቃለሁ። እንደምትመልሰው ደግሞ በእምነት ጠብቃለሁ። ለምኑ፣ ፈልጉ፣ አንኳኩ ብለሃል። ከኛ የሚጠበቀው እናደርጋለን። ካንተ የሚጠበቀው ደግሞ መልስህን እንጠብቃለን። በስፍራችን ሆነን ምንም እንኳን በለስ ባታፈራ አለህ አይደለ? በጎች የሚበሉትን ቢያጡ እኔ ግን በመጠበቂያዬ ላይ እጠብቃለሁ። ሁኔታ ድብልቅልቅልቅ ስላለ የሌለህ አይመስለንም። የማይመስል ነገር ስላለ በዙሪያችን የሌለ የተሆነ የረሳህን አይመስለንም። አባዬ ብቻችን አይደለንም። በምናልፍበት መንገድ ሁሉ አብረህን እንዳለ እናውቃለን።
ምድሬ በዚህ ሁሉ ነውጥ፣ በዚህ ሁሉ እንባ፣ እናቶች በዚህ ሁሉ ሐዘን፣ አባቶች በዚህ ሁሉ ሐዘን ሲያልፉ እያየህ ነው፣ እየሰማህ ነው። ትመጣለህ። በስፍራችን ሆነን እንጠብቅሃለን፣ እንጠብቅሃለን። አባዬ ማሬ ትመጣለህ። መምጣት እንደሆነ አይቀር ትመጣለህ። በዩኒቨርሲቲ ላይ ያሉት ህፃናቶች ከእናት ከአባታቸውን ተለይተው የማያውቁ በኢየሱስ ክርስቶስ ስም እንድትረዳቸው ጸለይን። ስለ ሁሉ ተባረክ። አብረኝ ስለነበርክ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ለዘላለም መልካም አባት ነው። አሜን። መጽሐፍ ቅዱስ ላይ ያለውን ቃል በልብ ያለውን አብሬያችሁ share አደርጋለሁ። የእግዚአብሔር ዝምታ ዘፍጥረት ላይ አይታችሁ ከሆነ ያዕቆብ ልጆቹ ጋር አብልጦ የሚወደው የነበረውን ዮሴፍ ምን አለው? የሚያምር ልብስ አለበሰው፣ የሚያምር ህብር ያለው ቀለም አለበሰው እና ለወንድሞቹ ምግብ ይዞ ሊያደርስ ሲሄድ ያ ባለ ህልመኛ መጣ። ባለ ህልመኛ መጣ ሲሉ እሱ ሊበላ ይዞላቸው ሄዶ እሱ ደግሞ እንዲበላ ይጠብቁት ነበረ እንደምታውቁት ታሪኩና ከዛ እንሽጠው እንጣለው ምናምን ብሎ ማድረግ የነበረባቸው በሱ ህይወት ላይ ያደረጉና እንድታዩት የምፈልገው የእግዚአብሔር ዝምታ በቃ እንደ ውሃ ኩልል ብሎ ይታየናልና የእግዚአብሔር ዝምታ ምንድን ነው? እንዲናገረን ፈልገን እግዚአብሔር፣ በህይወታችን እንዲያደርግ ፈልገን እግዚአብሔር ግን ያልሆነ በቃ ያልሰማን ጸሎቶቻችን እስኪመስለን ድረስ ስሜቶቻችን እናስተናግዳለን። ይሄ ግልጽ የሆነ ነው። እና ያዕቆብ አመጡ በደም የተለወሰ ባነበው ቃሉ ጥሩ ነው። 7 ላይ ነው ያለው። እና በጣም እግዚአብሔር መጥቶ ሲጎበኝ አንድ ሰው share አድርገው ዘፍጥረት 37 ላይ ጌታ ኢየሱስ ይባርካችሁ። ተውት በቃ እያወጣሁት ነው ራሴ። እንደዚህ ይላል በጌታ በኢየሱስ ስም። አባዬ፣ ስለዚህ ስለተወደደው ቃል በእያንዳንዳችን ላይ ነፍስ እንድትዘራበት ተስፋችንን እንደምትላመልም አምናለሁ። ከአንደበቴ ቃል ካሁን ስለሰማኝ አሜን። እወድሃለሁ። እንደዚህ ያሉት እንጀራ ሊበሉ ተቀመጡ። 37 ላይ 25 ጀምሮ ነው የማነበው ያለሁት። ከ23 ላንብበው። እንዲህም ሆነ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሰውን በብዙ ኅብር ያጌጠችውን ቀሚስ ገፈፉት፣ ወስደውም ወደ ጉድጓድ ጣሉት። ከጉድጓዱም ውሃ የሌለበት ደረቅ ነበረ። እንጀራውም ሊበላ በተቀመጠ ዓይኖቻቸው አንስቶ አዩ። እነሆ የእስማኤል ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ። ግመሎቻቸው ሽቶና በላሳን ከርቤን ተጭነው ነበረ። ይሁዳም ወንድሞቹ እንዲህ አላቸው፣ ወንድሜ ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል። ወንድማችንን ስጋችን ነውና ወንድሙን የእርሱ ነው ስሙ የደሙን የሚዲያንን ነገዶች አለፉ። እነርሱም ዮሴፍን አንስተው ከጉድጓድ አወጡ። እስማኤላውያን ዮሴፍን 20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት እያለ ይቀጥልና 33 ላይ እንደዚህ ይላል። እነርሱም አውቆ የልጁን ቀሚስ ነው፣ የልጅህ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተበጫጭቋል አሉ። ያዕቆብ ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንድሞቹ ልጆቹ፣ ሴት ልጆቹም ሁሉ ሊያጽናኑት ተነሱ። መጽናናት እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንኩ እወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያ የሚዲያን ሰዎች ግን ዮሴፍ ከግብፅ ለፈርዖን ጃንደረባ ለአዛዦች አለቃ ለጲጥፋራ ሸጡት። ጌታ ኢየሱስ ይባረክ። 33 እና 34 ያለው ቃል በጣም በማስመሰል ይሄ በትወና የተካኑ ናቸው ወንድሞች። ራሳቸው ሽጠው መጥተው ደግሞ በቃ ምንም እንዳልተፈጠረ ተበልተዋል፣ ተሽጠዋል ሲሉት በጣም በትወና success ነበሩ፣ ይችሉበት ነበረ። በአንድ ቃል ዮሴፍን በመሞቱ በአንድ ቃል ተስማምተዋል። እና ይህን ዮሴፍ የእግዚአብሔር ሀሳብ ነው፣ የእግዚአብሔር ፕላን ነው። አንዳንድ ጊዜ እንዲህ ያደርጋለሁ እንዲህ ያደርጋለሁ ስንል እኛ መጨረሻ ታሪኩ ስለ ዮሴፍ ስለሰማ ነው። ዮሴፍ ስለነገሰ ስለወለደ ለወንድሞቹ አበላ አጠጣ ብለን መጨረሻውን የሆነ አንዳንድ ሰው መጨረሻ ፊልም አይቶ ከጨረሰ በኋላ ሰው እያየ ከነበረ መጨረሻው እንደዚህ ነው ብሎ ይናገራል። ከዛ ሊያይ የነበረው ሰው appetite ኡ ዝግት ይላል። እስቲ ዝም በል አትንገረኝ ምናምን ይላል። እነዚህ ወንድሞቹ ትወናውን ሲሰሩ አባታቸው ሲያለቅስ ማቅ ሲለብስ ሲጨነቅ ነፍሱ ግራ ሲገባ አብረውት ያለቅሳሉ። ወይኔ ወንድማችንን አውሬ በላው። ያ የሚያምረው አይኖቻቸው ውስጥ የነበረው የሚያጓጓው ልብሱ አምጥተው ቀደው አሳመኑት። የእግዚአብሔር ዝምታ በደንብ እንድታስተውሉ ትፈልጋለሁ። ለብዙዎቻችን መልስ እንደሚሆን አምናለሁ። በጣም እየተወኑ በጣም አባታቸው ሲያለቅስ በቃ አባቴ አታልቅስ ይመጣል። ሮቤል ይመጣል ይመጣል። አታልቅስ እነ ዳን ይመጣሉ። እና ዮሴፍ አይታችሁ ከሆነ በጣም ከሚወዳት ከሚያፈቅራት ነው የወለደው። 16 ዓመት invest የተደረገበት ልጅ ነው። እድሜውን invest የተደረገበት፣ ወጣትነቱን፣ ጉልበቱን በጣም ያፈሰሰበት ነው። ተራ ዝም ብሎ ሂድ ከሰራተኛ ጋር ተኛ ተብሎ በራሱ ሰውነት ላይ ማዘዝ የማይችለው ያዕቆብን አይደለም። ከሰራተኛ ጋር ሂዶ የሚጋደም ልጅ የሚወልድ በስሜቱ ላይ no እኔ አልፈልግም የማይል ትነሳና ሊያ ደግሞ ሂድ ከሰራተኛ ጋር ውለድ ብላው ከሰራተኛው የሚወልድ ከሁለት እህትማማቾች ገረዶቹ ወልደዋል። በራሱ ሰውነት ማዘዝ አይችልም። በራሱ ስሜት ማዘዝ አይችልም። እንደ ወንድ no ማለት የማይችል ነው። ገረድ ነው። ራሄል ሁለት ልጅ ስትወልድ አንደኛው ልጅ ስትወልድ መንገድ ላይ ነው የሞተችው። አስቡት። ያዕቆብ የዮሴፍ ሐዘን ሐዘን ብቻ አይደለም፣ ራሄልን ሚስቱን ያስታውስበታል። መንገድ ላይ መቅበሪያ አጥቶ የተቅበዘበዘውን ያስባል። በሰላም ሀገር ወጥቶ ያ ልጄን ትነካውና ብሎ ያስጠነቀቀለትን እግዚአብሔር ሚስቱ ከምጥ ላይ ስትሞት አላዳነለትም። ብዙ ህመም ነው ያለበት ያዕቆብ። ብዙ ተስፋ መቁረጥ ነው ያለው ያዕቆብ። ብዙ ነገር ነው ያለው በህይወቱ ያዕቆብ። እግዚአብሔር ደግሞ በሚወደው ነገር ሲፈትነው አስቡት። በሚወደው ነገር ሲመጣበት ዝም ብላችሁ አይምሯችሁ ላይ ሳሉት። ሌላ ልጅ አጥተው ነው ብዬ አውቃለሁኝ እኔ። አባዬ ግን ሌሎቹ ልጆች አልታዩህም ብዬ አውቃለሁ። ለምንድን ነው ዮሴፍ ላይ target ያደረገ እግዚአብሔር? ያዕቆብ ልጆቹ እነ ሮቤል አሉ፣ እነ ይሁዳ አሉ አይደለም? እነ ዳን አሉ፣ እነ ጋድ አሉ፣ እነ እሴይ አሉ።
አይኖቹ ጋር ግን ዮሴፍ ጋር ነበር። ለምን? እና ደግሞ እግዚአብሔር በጣም ለዓላማው ጨካኝና serious መሆኑ ታያላችሁ። ማቅ እየለበሰ፣ ሐዘን እየተቆራመተ፣ እያለቀሰ፣ ባዶነት እየተሰማው፣ እየከፋው፣ ግራ እየገባው እግዚአብሔር ተው አታልቅስ በህይወት አለ ብሎ ለዮሴፍ እግዚአብሔር ለያዕቆብ አልተናገረው። አንዳንድ ጊዜ እንዲናገረን እንፈልጋለን እኮ። እንዴ ምን ጠየቅኩ? ምን የለመንኩ ነገር አለ? የተለየ ነገር ለመንኩ እንዴ? ሂጂ ወይን አትሂጂ አይለኝም እንዴ ብለን እናስባለን አይደለም? አድርጊ ወይን አታድርጊ አይለኝም እንዴ እንላለን። እግዚአብሔር ዝም ካለ by the way ዝም ነው። አለመናገር መብት ነው። እንዴት አስቻለው? በሐዘን ልወርድ ነው፣ ባዶነት ሲሰማው ያ ከእግዚአብሔር ጋር ታግሎ ያሸነፈ ሰውዬ ማለት ነው። ያ ስምህን ቀይሬዋለሁ ብሎ ራሱን የገለጠለት፣ ያ ከእናት ከአባቱ ላይ ሲሰደድ መንገድ ላይ ወደ ላይ ወደ ታች ሲወርድ መሳልል አይቶ እግዚአብሔር የረዳው፣ ያ በሰው ሀገር ተሰዶ ሂዶ በአንድ ባፈቀራት ሴት ሚስቱ ሲለዋወጥበት፣ ያ ደሞዙ ሲቀያየርበት፣ ያ ያዕቆብ ማለት ነው ዮሴፍ በሕይወት አለ ብሎ እግዚአብሔር አልነገረው። መብቱ ነው እግዚአብሔር አለመናገር አይደለም፣ በጣም መብቱ ነው። እግዚአብሔር ምንድን ነው ያልተናገረን በህይወታችን? ምንድን ነው ዝም ያለን? ምንድን ነው እንዴ? ወንድሞች እንኳን በህይወት አለ ብሎ አይነግሩትም። አልተሽጧል እንኳን አይሉትም፣ አላሉትም። ተስማምተዋል በአንድ ቃል። አምልጦት እንኳን የአባታቸውን ሐዘን፣ የአባታቸውን ማቅ መልበስ፣ አመድ መነስነስ፣ አልበላም አልጠጣም ማለት እንዴት ከ11ዱ አንዱ እንኳን፣ ያው ቢንያም ትንሽ ነው። በዛ ላይ የሚያሳዝነው ዮሴፍ ትልቅ ወንድም የለውም። እነ ሮቤል፣ እነ ጋድ ምናምን ስታያቸው፣ እነ ይሁዳ ምናምን ስታያቸው አንድ ብቻ አይደሉም፣ ሁለት ምናምን ናቸው፣ ትላልቆች ናቸው። እሱ ግን ዘግይቶ ነው የተወለደው፣ በስተርጅና ነው የመጣው። ከሚወዳት ከሚያፈቅራት ማህፀኗ መድኃኔዓለም ዘግቶት ከነበረ ሴት ነው የመጣው። ለስሙ ሁለት ነው የወለደችው፣ አንዱም ሳታጠባ መንገድ ላይ በደም የተለወሰ ነው ትታው ሄደችው። እግዚአብሔር በእኔ በእናንተ ላይ መብቱ ነው መናገር፣ መብቱ ነው አለመናገር፣ መብቱ ነው ዝም ማለት፣ መብቱ ነው ዝም አለማለት። እኔ በጣም የብዙዎች መልሴ የሆነኝ ነው። የሆነ ነገር ጸልዬ ጸልዬ እግዚአብሔር ዝም ካለ በቃ በራሱ ጊዜ ነው የሚናገረው። ሰብሊ ውሃ ጠጪ፣ ይህን ነግረሽዋል፣ እግዚአብሔር ሰምተዋል። በቃ ከአንቺ የሚጠበቀው አድርገሻል። ከኔ ከእናንተ የሚጠበቀውን ነገር ካረግን ስራው የመድኃኔዓለም ስራው የእግዚአብሔር ነው። ለምንድን ነው እግዚአብሔር ይህን ሁላ ጊዜ ዝም ያለው? ለምንድን ነው እግዚአብሔር ይህን ሁላ ዘመን 17 ዓመት ሙሉ ልጁ ሲንገላታ፣ ያለ ፈላጊ ሲንገላታ፣ እስር ቤት ላይ ደግሞ ብር የሚሰጠው የለ፣ ምግብ የሚሰጠው የለ፣ ልብስ የሚሰጠው የለ፣ ቤተሰብ የሚጠይቀው የሌለ፣ በዚህ ሁላ ነውጥ ሲያልፍ ዮሴፍ አንዴ እንኳን መልእክት አይላክም። ሩቅ እኮ አይደለማ ያሉበት ሀገር። ጊዜም አልነበረውም። ቤተሰቦች ሄጄ ሊያቸው እስቲ፣ አባቶች ሄጄ ልጠይቀው እስቲ እንዳይል ጊዜ የለውም። አንዴ በእስር ቤት ነው፣ አንዴ በግርድና ነው። ጊዜውን ሲባክን የነበረው። ሙተዋል ተብሎ አይ በህይወት አለ አታልቅስ። በህልም አይናገርም እግዚአብሔር፣ በራእይ አይናገርም። እንደው ያዕቆብና እግዚአብሔር ያላቸው ግንኙነት እኮ በጣም እኮ እጅና ጓንት እኮ ነው። መጥቶ አታልቅስ። የኛ እንባ የእግዚአብሔርን ሐሳብ አያስቀይረው። ይሄን የተረዳሁት እኔ። የእኔ እናንተ መፍረጥ መነሳት፣ ጸልይልኝ እስቲ እያንኳኳን፣ ወጣ አንድ አማረ ሴት አንዱ ጋር እያንኳኳን አንዱ እስቲ በቃ ይሄ በር ይከፈት፣ ይሄ በር ይዘጋ፣ ይሄ በር እንደዚህ ሆኖ የኛ መድከም እግዚአብሔር ካልፈቀደ በቃ አልፈቀደ። እግዚአብሔር ከከፈተው ማንም ሊዘጋው እንደማይችል ካወቅን እግዚአብሔር የዘጋውም ማንም ዓለም ሁሉ ተሰብስቦ ሊከፍተው እንደማይችል ማወቅ ጥሩ ነው። ለህይወታችን መሰረት ይሆነናል፣ ይጠቅመናል። አሜን። ጌታ ኢየሱስ መልካም አባት ነው። ለምንድነው እግዚአብሔር ዝም ያለው ይህን ሁላ ዘመን? ለምንድን ነው የያዕቆብን እንባ ያዕቆብን ማቅ መልበስ አንጀቱን ያላራራለት? ብዙ ማሳመኛ ምክንያት እኮ አለው። ታውቃለህ ይሄ ልጅ እንዴት እንደወለድኩት፣ ታውቃለህ እንዴት እድሜን እንደገበርኩበት፣ ታውቃለህ ሚስቴን መንገድ ላይ እንዴት እንደቀበርኳት፣ ታውቃለህ ብሎ እኮ ብዙ ስብራት እኮ ነው ያለበት። ዝም ብሎ ዮሴፍ ብቻ መሰላችሁ እንዴ? ብዙ ቁስል ነው ያለበት። የሆነ እንዴት ነው ያልደረቀ ቁስል ስትነካኩት ዝም ብሎ የሚደማ፣ ስትነካኩት ዝም ብሎ በቃ የደረቀ ይመስል ግን pain አለው። የደረቀ ቁስል አይገርማችሁም? እግዚአብሔር ግን ዝም አለ። በቃ መብቱ ነው። እኛ ዮሴፍ መንገሱን መውለዱን፣ ልጆች ይዘው መምጣቱን፣ ወንድሞቹን ማብላቱ ማጣጣቱን፣ በጣም ደግሞ ደግ ልብ ነው ያለው ዮሴፍ። እኔ ትረካ ስለምሰራ በጣም የሆነ sense አድርጌ አውቃለሁ። ወንድሞቹ ልክ ሲያያቸው ወንድነቱን ሲፈትነው እንባው ሲተናነቅበት ብሎ ማልቀስ ፈልጎ no አንተ ንጉስ ነህ እንዳታለቅስ እነሱ ፊት ምናምን ብሎ ራሱን ችሎ ወጥቶ ደግሞ እንባውን ጠራርጎ ምናምን ይመጣና ደግሞ እንደ ንጉስ መሆን ሲፈልግ selfish የሆነ ባህሪ፣ በጣም ደግ ልብ ነው ያለው። በቃ እኔ ነኝ ብሎ እንዲገልጥላቸው ያደረገው ታግሎ ታግሎ በቃ ስልጣኑ ታግሎት ያደረጉበት ነገር ትዝ ብሎ እግዚአብሔር ይህን ቀን አስቦ ይሆናል። ማን ይላል እንደዚህ ሰው እግዚአብሔር ካልረዳ እናንተ ብሎ እናንተ እኮ ያደረጋችሁኝ ማለት ይችላል። ሮቤል ነው አይደለም ከጉድጓድ እናውጣው ያለው። እናንተ እኮ ያደረጋችሁኝ በፍጹም አልረሳውም ማለት ይችላል ይችላል። እናቱ ስትሞት አይተዋል። ብቻው እንደሆነ ያውቃል። አምጡት አላቸው ወንድሙና ማየት ፈልጎ ናፍቆት እሱን ካላመጣችሁ የነበረውን ታሪክ ታውቃላችሁ። እሱ እህል ላይ የሆነ ነገር ሲጫን ይሄን እህል የተገኘበትን በቃ አይሄድም ሲል እንዴ አንድ አይኔን አለ ያዕቆብ፣ አንድ አይኔን ቢንያምን አለ አቅፎ። በጣም ደግሞ የሚገርም አባት እኮ ነው ያዕቆብ። ከዛ በኋላ እኮ ልጅ አልወለደም። ከዛ በኋላ እኮ የሴት ገላ ማሽተት አላማረውም። ከዛ በኋላ የሆነ ይሄንን ላድርግ ብለው sense ሲያደርገው አታዩትም። እውነተኛ አፍቃሪ ነው። ዋጋ የሚከፍል አፍቃሪ፣ ጽኑ አፍቃሪ። ራሔል ከሞተች በኋላ ቢንያምን አቅፎ ያሳደገ፣ ደም ተለውሶ ነው ትታው የሄደችው መንገድ ላይ። አስቡት። ጌታ ምስክሬ ነው። እኔ አላቅም። እኔ ያዕቆብ ማለት የሆነ ባስፈለገኝ ሰዓት እንዴት ነው ጠቅልሎ እንዳጎረሰኝ መድኃኔዓለም ነው የሚገባኝ። በቃ ይሄንን የበራልኝ ቀን እንዴት እንደተጽናናው እኔ ነው የማውቀው፣ እግዚአብሔር ነው የሚያውቀው። ባስፈለገኝ ሰዓት በራበኝ ሰዓት እንዳበላኝ ነው የማውቀው። አስባችሁታል? ውጣ ያለው መድኃኔዓለም ነው አይደለም? ከላባ ቤት ውጣ ያለው ወጣ ወጣ፣ ላባ መጣ ምናምን ሊያጠቃው ሲል እንዳትነካ ልጄን አለው። Okay እግዚአብሔር ዝም ብላችሁ አስባችሁ ታውቃላችሁ? የሆነ ነገር ሊያጠፋን ሲል ተመለስ ልጄ እንዳትነካ ባይኔ እንዳትመጣ ብሎ መልሶለት አስቡት። መልሶ አስጠንቅቆ ምናምን ላባ መጣና እኔ እንኳን እንዳሰበኝ ብዙ ነበረ፣ ግን እግዚአብሔር እንዳስጠነቀቀለት እንኳን ለእግዚአብሔር ይሄው ጠላቶችህ እንኳን አስጠንቅቄልሃለሁ ብሎ እግዚአብሔር ለያዕቆብ አልነገረው። ሊያጠፉ የመጡ እንኳን አፋቸውን እንዲዘጉ አድርጌያለሁ አላለውም። እንዴት ልጆቼን ሳልስም የልጅ ልጆቼን ሳልስም እንዴት በቃ ልል ብዬ እንዴት ሳልሰኝ ትወጣለህ ምናምን ብሎ አማልክቶቼን ወስዳል ምናምን አለው እና ያልወሰድኩ ምናምን አለ። By the way ለያዕቆብ ቃል ነው ራሔልን የገደላት። ይሄንን የተገኘበት ይሙታል። ራሔል እንደያዘችው ቢያቅ ኖሮ ጌታ ምስክሬ ነው አይልም ነበረ። እግዚአብሔርም አልገለጠለትም ነበረ። አይኔ የሴቶች ነኝ period ላይ ነኝ ብላ ሸፍና ይዛ ጣዖትን አቅፋው ገዳይዋን ነበር የያዘችው። አስቡት። ዝም ብላችሁ አይምሯችሁ ላይ አብሰልስሉት። በቃ imagine አድርጉት። ያዕቆብ ያን ሁሉ ነገር አልፎ ነፃነቱን ሊያውጅ እግዚአብሔር ወደ ምድርህ እመልሳለሁ ብሎ ከወንድሙ ጋር ሊስማማ በጣም ብዙ የሚያስጨንቀው ነገር አለ። እንዴት ነው ወንድሜ ፊት የማየው ምናምን እያለ okay ውጣ ብሎ መንገድ ላይ እግዚአብሔር ራሔል እንደምትሞት አይነግረውም፣ አይናገርም። እግዚአብሔር by the way መናገር ካልፈለገ እኔ የደከማችሁ ሰው ካላችሁ ህይወት በጣም ትግል የሆነባችሁ ነገር ካለ ያዕቆብን እንደ ፓኬጅ ነው ለኛ።
በምን አይነት ህመም እንዳለፈ የሚወዳት አስባችሁታል? የሚያፈቅራት ልጅ በመውለድ ፍቅሩን ያልቀዘቀዘበት ነው። By the way ልጅ ስለወለደችለት ሊያ በቃ ልጅ ወልዳልኛለች ብሎ ስሜቱን ያልቀየረባት፣ ፍላጎቱን ያልቀየረባት፣ መውደዱን ያልቀየረባት፣ ማፍቀሩን ያልቀየረባት እውነተኛ አፍቃሪ ነው። ሲያፈቅር shame የለውም። ሲያፈቅር ያለ ይሉንታ ነው። ሲያፈቅር ዝም ብሎ I miss you, I kiss you ምናምን እወድሻለሁ ምናምን ልቤን ስንጥቅ ምናምን ምናምን ብቻ አይደለም፣ ተግባር አለበት። ብዙ ልጆች እየተወለዱለት መሃን ሆና ፍቅሩ አልቀዘቀዘም። እኔ አልበልጥም ይላታል፣ እንደ ህልቃና ለሐና ሲላት እንደነበረ እኔ አልበልጥም እንዴ ብሎ ብዙ ብዙ ትርፍ የሆነ ነገር ይሰጣታል ከፈናና ይልቅ። እኔ ለዛም የገባኝ ምን መሰላችሁ? ወንድ ልጅ ሲያፈቅር እንደኛ ዝም ብሎ ቶሎ ቶሎ ሀሳቡ የሚቀይር ስላልሆነ አቋም ስላለው በአቋሙ የጸና ነው። አይዋሽም፣ አያስመስልም። ያዕቆብ እየወለዱለት ሰራተኛ አይቀርም። ያቺ እኮ ብዙ እኮ ነው የወለደችው። አብዛኛው ልጆች የወለደችው የያዕቆብ ልጆች እኮ የሊያ ልጆች ናቸው። ሁለት ነው ራሔል የወለደችው፣ ሌሎቹ የሰራተኞች ናቸው። መንገድ ላይ ሚስቱ እንደምትሞት አልነገረውም። ውጣ ብሎ አስወጥቶ ሀዘን እንደሚያሸክመው ግን አላወቀም። ውጣ ብሎ አስወጥቶ እንባ እንደሚሆን ግን አልነገረውም። በምን አይነት ህመም እንዳለፈ እኔ ሳስበው በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደተጽናናው ይሄን ሳስብ በቃ እኔ ደከመኝ። እኔ ቅብርጥሴ ቅብርጥሴ አፌን ነው በቃ ዚፕ ያበጀሁለት ዝም ነው ያልኩት። አስባችሁታል? ውጣ ብሎ አስወጥቶ መንገድ ላይ ተረጋጋ፣ ግን ምጥ ላይ ትሞታለች፣ የምትወዳት የምታፈቅራት ምናምን ውሃ ጠጣ። ሰው እንኳን ሀዘን መርዶ ሊናገር ሲመጣ እስቲ ረጋ ይበል ማለዳ ይሁን ምናምን ብሎ ጠብቆ ምናምን መጥቶ መርዶ የሚናገሩ እግዚአብሔር ይሄንን መርዶ፣ ይሄንን ሀዘን፣ ይሄንን እንባ፣ ይሄንን ድካም፣ ይሄንን አባቷ ቤት ብትሞትስ ብዬ አስቤ አውቃለሁ። አባቷ ቤት ብትሞት ለመቅበርም ይመቻል እኮ፣ ለማዘንም ይመቻል፣ ለማልቀስም ይመቻል አይደለም? ያ ይመቻል። መንገድ ላይ እያማጠች አቅፋ ሳትስመው በደም የተለወሰ እትብቷ እንኳን በስነ ስርዓት ማን ይቁረጥላት? በምን ህመም እንዳለፈ ያዕቆብ እናንተ አታውቁም። ጌታ ምስክሬ ነው። ሂዳችሁ አንብቡት። በጣም ነው በቃ በጣም ነው እዛ የምትቆዩት። በጣም ነው ህመሞቻችሁ፣ እንባዎቻችሁ፣ ያስጨነቃችሁ ነገር የምትረሱት። አስባችሁታል? ውጣ ብሎ አስወጥቶ መንገድ ላይ ሚስቱን ለመግደል እሱ ብቻ ነው በቃ ሀገር ሰላም ተረጋግቶ ከሀዘኑ ተጽናንቶ ምናምን ደግሞ ዮሴፍን መውሰድ እና ደግሞ ያ ብቻ ነው። ዮሴፍ በሕይወት አለ ብሎ የማይናገር እግዚአብሔር በዚህ ሁሉ ስቃይ ሲያልፍ ያዕቆብ እዛ ምን ይለዋል መሰላችሁ? እነዚህ የማን ልጆች ናቸው አለ። የኔ ናቸው አለ ዮሴፍ። እኔ አለ በጣም ነው የሚገርመኝ፣ ዓይንህን አያለው ብዬ አስቤ አላውቅም። አስቡትማ ጌታ ምስክሬ ነው። እናንተ ወንድም እህቶች ካላችሁ እኛ ብዙ ነን እግዚአብሔር ይመስገንና የሆነ ነገር ተስማምታችሁ ከወንድማችሁ ከእህታችሁ ጋር ሆናችሁ አንዱ አሁን እኔ መደበቅ አልችልም። እኔ ፊት ምንም አያደርግም ወንድሞች እህቶች፣ ወዲያው ነው የማወራውና እናቴ ራሱ አይኔን አይታ በቃ እሷ ትናገር ነው የምትለው። አልዋሽም። በቃ ፊት ለፊት የሆነውን ነው የምናገረው። እንዴት በአንድ ቃል ተስማሙ ወንድማቸው ላይ እንዴት አስቻላቸው? የአባታቸውን ሀዘን እያዩ አንዱ ሹልክ መጥቶ ተደብቆ መጥቶ ዮሴፍ በሕይወት አለ። እንዴት አስቻላቸው? አላቅም አላቅም። በሚወደው ነገር እግዚአብሔር እንደው ወይን ጋድን ወይን ይሁዳን ምናምን ቢሆን ኑሮ እንደዛ አውሬ የተበላው እንደዚህ የሚያዝን አይመስለኝም። በቃ ከመቃብር ልወርድ ነው አለ እኮ ሁላ። አረጀ፣ ደከመ፣ ሰለቸው፣ ሀዘን ሆነ፣ እንባ ሆነ፣ ትከዛ ሆነ፣ ትዝታ ሆነ። ከብዙ ምጥ በኋላ ከብዙ ማህፀኗ ዘግቶት የነበረው እግዚአብሔር ነው። እህቷ ትወልዳለች፣ ሰራተኞቹ ይወልዳሉ፣ ማሻአላህ። እሷ ግን ማህፀኗ ዘግቶት ነበረ እግዚአብሔር። ጌታ ኢየሱስ መልካም ነው። የተዘጋ ዝም ያለን ነገር ካለ እግዚአብሔር መብቱ ነው። በቃ በእኔ ህይወት ላይ የሆነ እቃ ከገዛችሁ በእናንተ እቃ ላይ እግዚአብሔር መብቱ ነው። መብትህ ነው ካልነው እንደወደደ ያደርገዋል። ሸክላ ሰሪ ሂድ አለው ይኸው እስቲ አሁን ጀበና እንኳን አሁን የአዲስ አበባ ጀበና የተለየ ነው፣ የጉራጌ ጀበና የተለየ ነው፣ የትግራይ ጀበና የተለየ ነው። ጀበና እንኳን ሲሰሩ እናቶች እንደፈለጉ አድርገው ነው የሚሰሩት። ከፈለጉ አፍ ያለው ከፈለጉ የሆነ ነገር የሆነ ነገር አድርጎ ሲሰሩ ሰው በራሱ በሚሰራው እቃ በሚያመርተው ነገር የራሱ የሆነ ይሄ ነገር brand ይሁንልኝ በእኔ ስም ይሁን ብሎ በራሳቸውን ነገር ካረጉ እግዚአብሔርማ በእኔ በእናንተ ላይ እንዴት መብቱ አይደለም? አብልጦ መብቱ ነው። አሜን። ጌታ ኢየሱስ የተባረከ ይሁን። እስቲ ዛሬ በሉት ለእግዚአብሔር ወይ አባዬ፣ እኔ ብዙ ተከራክሬያለሁ ና በቃ እንደዚህ አድርገህ እንደዚህ ተናገር እንጂ አውራ እንጂ ምናምን በየቸርቹ ሂደን ራሱ ቃሉ ከመስማት ይልቅ ምን አለበት መጥቶ የሆነ ነገር ቢለኝ የሆነ ትንቢት ቢናገረኝ ምናምን ብለን ቆሞ ጠብቄ ያውቃለሁ። ምን ጠብቀው ነገር ከእሱ ጋር መቆየት ይሁንልን። አሜን። በቃ እኔ አንተን ነው የምፈልገው። እኔ ዮሴ ሰሞኑ በጣም ሙሴ በጣም እያስቀናኝ ነበረ። ምን ሲያደርግ ነበር 80 ቀን ከእግዚአብሔር ጋር እያልኩኝ ማለት ነው። ሳስበው በስመ አብ ወወልድ ወመንፈስ ቅዱስ እላለሁ። በቃ እንደ እብድ ሆናለሁ። አስቡት፣ ጽሁፉን ከጻፈ በኋላ ከጨረሰ አይ ስራዬን ጨረስኩኝ፣ ጽሁፉን ሰጥተኸኛል፣ ትእዛዙ ሰጥተኸኛል ብሎ ከዛ ተራራ አይወርድም ነበር። አልወረደም። ለምን መሰላችሁ? ሲሞት በቃ አትገባም ወደች ምድር የናቃት ለምንድን ነው? በቃ እሱ በለጠበት። ምን ብርቁ ነው እንዴ? ይሄንን ምድር ጋር መኖር አለመኖር ጋር ብሽሩን ወይ በሰማያት ለረድኤት አለው። ዝም ብሎ የመጣ ይመስላችኋል? ይሄን ቃል ከሰው የሚወጣ ይመስላችኋል? ይሄን ቃል ትሞታለህ ሲባል 15 ዓመት ያስጨመረው ሰው ወላለ እኮ አይደል? መሞት አልፈልግም እድሜ ጨምርልኝ ብሎ የጸለየ ሰው እግዚአብሔር ጸሎቱን ሰምቶ መልሶለታል። ብንታመም እኔ እናንተ ውሰደኝ በቃ እኔ ወደ አንተ መምጣት ነው የምፈልገው አንልም። አድነኝ በቃ ወንጌል ልስበክ ቅብር ጥሴ በቃ ምናምን ምናምን እንላለን። መሞት አንፈልግም። ሙሴ ሞትን የናቀው ከእግዚአብሔር በቆየበት ልክ ነው። ያ ከእግዚአብሔር በደንብ ቆይቷል። ከእግዚአብሔር ጋር ተነካክተዋል እና ፊቱ ያበራ ነበረ። የቆየው ከእግዚአብሔር ጋር ነው። ፊቱ ሲያዩት ፊቱ ያበራል ምናምን ሲሉ የያዘውን ከእጁ ሲለቀው ሲደነግጥ እንዴት ነው ውርድ አለባ ውርድ ብሎ አገኛቸው። ሲመጣ እነዚህ ሰዎች አይገባቸውም እንዳለ ይሄ ሙሴ ያቆየውን ነገር ይሄ ባህር ክፍል የሚያደርገው እጁ አይቶታል። በጀርባው ሆኖ ጀርባው ይታየለ እንዴ? ጀርባችሁ ይህ ነው። ጀርባውን እያየ ያቆየውን ያን ሁሉ ሰው ከ30 ቀን በኋላ የሆነ ባህሪ ይላበሳል አይደለም? ሙሴ የእግዚአብሔርን ባህሪ ተላብሶ ነበር፣ ለምዶት ነበር። ሽታውን ያውቃል፣ ጠረኑን ያውቃል። በጣም የምታስቀናኝ ሴት አለች መጽሐፍ ቅዱስ ላይ ያች ማህሌ ማህሌ ላይ ያለችው የውዴ ቃል ኮረብቶቹን እየዘለለ በጣም የምወደው ቃል ነው። ጌታ ምስክሬ ነው። የውዴ ቃል ኮረብቶቹን እየዘለለ ይመጣል ትላለች። ኮረብቶች ሲንቀሳቀሱ፣ ተራሮቹ ሲናጡ፣ ሲርበደበዱ እግዚአብሔርም እየመጣ ነው ትላለች። ሄዳችሁ አንብቧት። በጣም የምወዳት ሴት ናት። ጌታን ማህሌ ማህሌ ላይ ያለችው ኮረብቶቹ እየዘለለ የሚመጣላት የእግዚአብሔር ቃል። ያዕቆብ ያን ሁሉ ነገር ሲሆን በሕይወቱ ያቆየው እግዚአብሔር ለመጨረሻው የማያምር ሆነ። ስለዚህ በሕይወታችን መድኃኔዓለም ዝም ካለን፣ በሕይወታችን ያልተናገረን ነገር ካለ እሱ በሕይወታችን ልክ ነው። አባዬ ማዕሬ፣ እኛ ልጆች እንወድሃለን። በሕይወታችን አንተ መብትህ ነው የፈለግከው ነገር ማድረግ። በቃልህ ስለተናገርከን ስላጽናናህን እና ደግሞ ስለጎበኘህን ይህንን ትውልድ ይህንን ሕዝብ በጠዋቱ እንደዚህ ቆንጆ ቁርስ ስለሰጠህ እናመሰግንሃለን። አባዬ ማዕሬ እኔ እወድሃለሁ በጣም። ከኔ የሆነ አንዳች ነገር የለም። ክብር ሁሉ አንተ ጠቅልለህ ውሰድ። አብረህን ስለነበርክ፣ የጨከነ ትውልድ፣ ለአንተ የቆረጠ ትውልድ ስለምታደርገን እናመሰግንሃለን። እድሜያችን ተጠቀምበት፣ መልካችን ተጠቀምበት፣ ገንዘባችን ተጠቀምበት። የሚባክን ነገር አይኖርብን። እስከ መጨረሻው የጸና የምንሆን ትውልድ አድርገን። ስታይን ደስ ይበልህ፣ ስታይን በቃ ልጆቼ እያደጉ ነው ብለህ እንደ ልብህን ሀሳብ ይሆንልን። ከራሳችን ይልቅ የአንተ ስራ የምናስቀድም ትውልድ አድርገን። አብረን ስለነበርክ እናመሰግንሃለን። እኔ ደግሞ በጣም እወድሃለሁ። ይህንን ሁሌ እወቅ አባዬ ማሬ፣ እወድሃለሁ። Thank you የኔ ዝርግፍ ጌጥ። ተባረኩ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ቀናችሁ ያማረ ይሁን። በነገሮቻችሁ ሁሉ እግዚአብሔር ጣልቃ ይግባ። ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር ደግሞ ከልቦ ወደ ልባችሁ ስለተናገራችሁ አምናለሁኝ። ወደ እናንተ እንደምመጣ ፓስተር ሲነግረኝ ጌታ ሆይ ምንድን ነው አልኩኝና ምንድን ነው አሁን ሄጄ ዝም ብዬ ከማውቀውን ማውራት አልፈልግም እያልኩኝ ነበረና በልቤ ያዕቆብን ነበር የእግዚአብሔርን ዝምታ፣ አሜን፣ የልቡን ሀሳብ መስማት ይሆንልን። በሽኩሽኩታ ደስ አይልም? በስመ አብ በጣም የምወደው ነገር ነው። ይሄን ሳስብ በሽኩሽኩታ እግዚአብሔር ዝም ሲል ዝም ያለው እንደዚህ አስቦ ነው። ዝም ያለው አምላካችን ጥሩት ብሏቸው ነበር። አንትና ዝም ተኝቶ ይሁን ይላቸው ነበረና የራሳችንን ግምት ከማውጣት ይልቅ በዝምታው የለው ሀሳብ ማዳመጥ ይሆናል። አሜን። ዝም ሲል በህይወታችን፣ በህይወቴ፣ በእናንተ ላይ የዝምታውን ምንጭ ማሽተት ይሆናል። አሜን። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ተባረኩ። ፓስተር አመሰግንሃለሁ። አምነኸኝ ውስጥሽ ያለው ነገር ይውጣ ብለህ እድል ስለሰጠኸኝ አመሰግንሃለሁ። በነገር ሁሉ ተባረክ። ልጆችህን እግዚአብሔር የልቡን ሀሳብ ይፈጽምበት። እኛም አድገን በአንተ እድሜ ላይ ስንደርስ ያለ መሰልቸት ኢየሱስን እንድናገለግለው ይርዳን። አንተ ዝም ብለህ የምታወራ ሰው አይደለም። ለእያንዳንዳችን ቢገባን ነገ እኔ በዚህ እድሜ ላይ ስደርስ እንደዚህ አደርጋለሁ ብለን እንድናስብ ታደርገናለህ። እስከ ዛሬ ድረስ ኢየሱስ በፊትህ ስላለመድከው ሁል ጊዜ አዲስ ስለሆነብህ ነው እንጂ መተኛት ጠልተህ አይደለም day to day የምትገባው። እግዚአብሔር ይባርክህ፣ የድካምህን ፍሬ ይስጥህ፣ የሚያስፈልግህን ነገር ይስጥህ፣ የሚያስፈልግህን ነገር የጎደለህን ነገር ይስጥህ። በስተርጅና የእረፍት ዘመን ይሆንልህ። በዚህ እድሜ ያለ ስጋት ተዘልለህ የምትቀመጥ ይሆን። እስራኤል ሆይ ምንኛ የታደልክ ነህ አለው። ተዘልለህ የተቀመጥክ ነህ አለው። እግዚአብሔር ተዘልለህ የምትቀመጥበት ያድርግህ፣ በልጆችህ ያሳርፍህ። የልቡን ሀሳብ እግዚአብሔር በልጆችህ ላይ ያድርግ። እስከ ዛሬ የለመንከው የጸለይከውን እግዚአብሔር ጸሎቶችህ የሚመልስበት ያድርገው። ይህንን አዲስ ዓመት እኔ በጣም ጌታ ምስክሬ ነው፣ ለምድሬ በቃ አዲስ ነገር እየጠበቅኩ ነው። አዲስ ነገር በቃ ይሄንን ክረምት፣ ይሄንን ዝናብ፣ ይሄንን እረፍት አልፎ አዲስ ዓመት ሲሆን በኢትዮጵያ ላይ አዲስ ነገር ውስጤ እንደዛ ይጠብቃል። አሜን። ምድራችንን ሰላም ያድርጋት ጌታ ኢየሱስ። ተባረኩ። በብዙ እወዳችኋለሁ። ጌታ በረዳኝ መጠን ለማምጣት እሞክራለሁ ማለት ነው። ተባረኩ። በጣም thank you። ሁላችሁንም እወዳችኋለሁ።
ሰብሊ ተባረኪ። በእውነት በጣም ድንቅ የሆነ sound የሆነ መልእክት ነው ያቀረብሽው። እግዚአብሔር በአንቺ ሕይወት ውስጥ ያጠመቀው በጣም ያረጀ የወይን ጠጅ ነው እና የሰውን ልብ ሰርጾ የሚገባ፣ ለሚሰሙ ጸጋን የሚሰጥ፣ ካሉበት ሁኔታ ሰው ከእንቅልፍ እንደሚባንን ባነው እንዲነሱ የሚያደርግ መልእክት ነው ጌታ ባንቺ ውስጥ ያስቀምጠውና ጌታን እጅግ አድርጌ አመሰግናለሁ። ተባረኪ።